بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። ኢንሻአላሁ ተዓላ ይህ ጥያቄ በተደጋጋሚ ተጠይቆ ተመልሷል። እሱም ስርያን አስመልክቶ ነው። ሙትዓ ስርያን አስመልክቶ ነው። ጊዜያዊ ጋብቻ የሚባል ነገር አለ። ይህ ጊዜያዊ ጋብቻ እንዴት ይታያል? በአካባቢያችን በጣም ዝሙት ተስፋፍቷል እና ያንን ለመቀነስ ቤተሰቦቿ ሳያውቁ ኒካህ ትታሰርና ከዛ ከሰውዬ ጋር በድብቅ ይገናኛሉ። ይህ ነገር በአካባቢያችን በደንብ የተስፋፋ ነው። ይህም የተደረገው ዚናን ለመከላከል ነው ይላል ጥያቄው። አጂብ፣ በጣም የሚገርም ነው። ዚናን ለመከላከል ተብሎ ዚናን ያስፋፋሉ። በመጀመሪያ አላህ ስብሓነሁ ወተዓላ ወላ ተቅረቡ ዚና ሲል፣ ዚናን እንዳትቀርቡ ሲል አላህ በፈቀደው መንገድ ነብዩ ዓለይሂ ሰላቱ ወሰላም ባስተማሩት መንገድ አግቡ ማለት ነው። ወአንኪሑ ልአያማ ሚንኩም ወሷሊሒነ ሚን ዒባዲኩም ነው ያለው አላህ ስብሓነሁ ወተዓላ። ባል የሌላቸውን ሴቶች ባል የሌላቸው ወንዶች አጋቧቸው ዚና እንዳይፈጠር። ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة። آيات من آيات الله ነው ጋብቻ። መተሳሰብ ያለበት፣ መተዛዘን ያለበት፣ መዋደድ ያለበት ህይወት ነው ጋብቻ። ወንድ ልጅ ብቻውን ደስታን አያገኝም፣ ሙሉ ደስታ የለውም። ሴት ልጅም ብቻዋን ሙሉ ደስታ የላትም። في الدنيا وفي الآخرة፣ በዱንያም በአኸራም በጀነትም ወንድም ይሁን ሴትም ብቻቸውን አይደሰቱ። ይሄ ስለሆነ ነው አላህ ስብሓነሁ ወተዓላ በዱንያም በጀነትም ሴትና ወንድን ሙቃራን አድርጓቸው። ነቢዩ ዓለይሂ ሰላቱ ወሰላም ያ ማዕሸረ ሸባብ ተዘወጁ አልወዱድ አልወሉድ፣ አግቡ ወጣቶች አግቡ። መን እስተጣዐ ሚንኩም አልባዓተ ፈልየተዘወጅ፣ የጋብቻን ጣጣ መህርን የቻለ ሰው ያግባ። ፈኢነሁ አገዱ ሊልበሰሪ ወአሕሰኑ ሊልፈርጅ፣ አይንን መስበሪያ ነው ከዝሙት፣ ፈርጅን ማሳመሪያ ነው ከዚና። ወኢን ለም የስተጢዕ ፈልየሱም ፈኢነ ለሁ ውጃዕ፣ ያልቻለ ሰው ይጹም፣ ለሱ ስሜቱን ማብረጃ ነው መኮለሻ ነው። ጠይብ፣ አላህ ስብሓነሁ ወተዓላ አብሐ ለና አኒካሕ፣ አላህ ኒካሕን አብቅቶልናል። ለምንድን ነው እኛ በሌላ መንገድ የምንሄደው? ፈንኪሑ ሁነ አግቧቸው ይላል ሴቶችን፣ ቢኢዝኒ አህሊህነ ወአቱሁነ ኡጁረሁነ ቢልማዕሩፍ፣ በቤተሰቦቿ ፍቃድ ማለት አይ በወልዩዋ ፍቃድ ማለት ነው። ላ ኒካሕ አልመርአ ኢላ ቢወልይሃ ወሻሂደይን ዐላ ዓዲለይን። ሙሕሰናትን ገይረ ሙሳፊሓትን ወላ ሙተኺዛቲ አኽዳን እያለ ነው። ንጹህ የሆኑ ሴቶችን ሙሕሰኖችን አግቧቸው፣ መህራቸውን ስጧቸው። ገይረ ሙሳፊያት ገይረ ዛኒያት፣ ዛኒ ያልሆነችውን ሴት ሙሕሰን የሆነችውን አግባ፣ ዝሙተኛ ሴት እንዳታገባ እያለ ነው። አዛኒ ወዛኒየቱ ፈጅሊዱ ሚአተ ጀልደ የሚለው አላህ ስብሓነሁ ወተዓላ እኮ ዝሙትን ስለሚያወግዘው።
ولا تقربوا الزنا ያለው ولا متخذات أخدان ማለት ዛሬ ላይ girlfriend boyfriend የምንለው ማለት ነው። ይሄ ምንድነው? أخدان يعني أخدان የተባለው የራሱ ነው። ولا متخذات أخدان የሚለው boyfriend girlfriend ይኸውና ስርያ ምናምን የሚባለው ስርያ ማለት boyfriend እና girlfriend እያሉ ካፊሮቹ የሚሰሩት ስራ ነው። እስኪ ስርያ ነብዩ አስረዋል ወይ? ስርያ ሰሐቦች አስረዋል ወይ? ስርያ የሚባል ነገር አድርገዋል? ነብዩ عليه الصلاة والسلام እኮ أعلنوا الزواج ولو كان بشاة ولو كان بدف أين أنتم? እስከ ዛሬ ድረስ ያሳለፋችሁት በጀህል አይበቃችሁም? አላህን አትፈሩም? ስርያ የሚባል ሙትዓ የሚባል ሙሐለል የሚባል ማንኛውም ተግባር ይሄ የዝሙት ስራ ነው። ነብዩ عليه الصلاة والسلام لعن الله المحلل والمحلل له እያሉ تيس المستعار እያሉ ያወገዙት የተውሶ ወጠጤ ሚስቱን አንተ አብረህ ተኛልኝና ከዛ በኋላ እኔ አገባታለሁ። ሶስት ጊዜ ይፈታታል ሚስቱን። ከዛ በኋላ ለሱ ሐላል አትሆንለትም። ከዛ አንድ ባል ታገባና አንድ ቀን ታድርና ከዛ ትፈታለች። لعن رسول صلى الله عليه وسلم المحلل والمحلل له። አላህ سبحانه وتعالى አውግዞታል። ولا متخذات أخدان ولا متخذات أخدان። أخدان ማለት boyfriend፣ girlfriend፣ ስርያ፣ ሙትዓ إنه زنا عينا لا متعة ولا ስርያ ولا محلل ጠቅላላ እነዚህ ዚና ናቸው። ليس لهم يعني من النصوص الكتاب والسنة ከቁርአን ከሐዲስ ምንም መረጃ የለም። ስርያ ለመብቃቱ፣ ሙትዓ ለመብቃቱ፣ ሙሐለል ለመብቃቱ ምንም የለም። ስርያ እያላችሁ የምትታሰሩ ሴቶች ነብዩ عليه الصلاة والسلام لا نكاح المرأة إلا بوليها وشاهدين على عدلين እያሉ ነብዩ عليه الصلاة والسلام እያስጠነቀቁ እናንተ ተደብቃችሁ ስርያ እያላችሁ የምትጨማለቁ እህቶቼ ወንድሞቼ የምታታልሉት ራሳችሁን ነው፣ አላህን አይደለም። አላህን ማታለል አይቻልም። አላህ سبحانه وتعالى خلقنا ورزقنا وشرع لنا تشريعا تاما كاملا إلى يوم القيامة وأرسل إلينا الرسل ነቢይ ሙሐመድ صلى الله عليه وسلم أن يبين لنا أن يعلمنا وعلم رسول صلى الله عليه وسلم وأدى الأمانة ونصح الأمة። አላህ ፈጥሮናል፣ ሸሪዓን አስቀምጦልናል፣ ህግና ስርዓት አስቀምጦልናል። ሁሉም ነገር ነብይ ልኳል፣ አብራርተውልናል። وخلف بعد الرسول صلى الله عليه وسلم العلماء والعلماء ورثة الأنبياء ዑለማዎችን አስቀምጧል። ዑለማዎች ደግሞ ይህንን ዘርዝረው አስተምረዋል። ዚናን ለመከላከል ስርያ ሱብሓነላህ፣ ዚናን ማስፋፋት ሸሪዓን አስታኮ እስልምናን አስታኮ ዝሙትን ማስፋፋት። ወላ ተቅረቡ ዚና እኮ ነው ያለው አላህ። አትቅረቡ ነው ያለው። ሐላሉ ነገር እያለ አላህ የፈቀደውን ያኒ አሐቡ ዘዋጂ አርኸሱሃ መዑና እያሉ መህሩ አነስ ያለ ነገር ነው ጥሩ ጋብቻ፣ መህርንም አታክብዱ እያሉ ነብዩ ዓለይሂ ሰላቱ ወሰላም አስተምረው እኛ ራሳችን ነው ተሽሪዕ የምናደርገው። አላህ ደግሞ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ሞልቶታል ዲኑ። شرع لكم من الدين ሸርዖልናል ዲን። ማንም ሰው ተነስቶ ተሽሪዕ ማድረግ አይችልም። التشريع توقيفي لله سبحانه وتعالى ولرسول الله صلى الله عليه وسلم بعد الله وبعد الرسول عليه الصلاة والسلام لا يشرع أحد። ማንም ሰው ተነስቶ ይሄ ሐላል ነው፣ ይሄ ሐራም ነው፣ ይሄ ይበቃል፣ ይሄ አይበቃም ሊል አይችልም። መጀመሪያ ይሄ ነገር ለመብቃቱ ወደ ንሱስ መሄድ አለብን። وإن تنازعتم في شيء فردوه إلى الله والرسول إلى الكتاب والسنة። ከዛ በኋላ መሄድ አለብን። اتقوا الله حيثما كنت፣ አላህን ፍሩ እባካችሁ፣ አላህን ፍሩ። ስርያ የሚባል ሙትዓ፣ የጊዜያዊ ጋብቻ፣ የሳምንት ጋብቻ፣ የወር ጋብቻ፣ መሐለል የሚባል የአንድ ቀን ጋብቻ ወላሂ ወቢላሂ ሐራም ነው። ወላሂ ወቢላሂ ዚና ነው። ወላሂ ወቢላሂ ዚና ነው። አላህ ልትፈሩ ይገባችኋል። አላህ የፈቀደውን ትታችሁ አላህ ባልፈቀደው መንገድ አትሄዱ። ሴት ልጅ ያለ ወልዩዋ ኒካህ የላትም አበደን። መን ላ ወልየ ለሃ ፈወልዩሃ አልሓኪም ብለዋል። هذا والله تعالى أعلم وصلى الله على نبينا محمد وعلى آله وصحبه أجمعين. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الأمين وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. إن شاء الله تعالى ይህ ጥያቄ በተደጋጋሚ ተጠይቆ ተመልሷል። እሱም ስርያን አስመልክቶ ነው። ሙትዓ ስርያን አስመልክቶ ነው። ጊዜያዊ ጋብቻ የሚባል ነገር አለ። ይህ ጊዜያዊ ጋብቻ እንዴት ይታያል? በአካባቢያችን በጣም ዝሙት ተስፋፍቷል እና ያንን ለመቀነስ ቤተሰቦቿ ሳያውቁ ኒካህ ትታሰርና